ዝልኝ አቶ ቸርነት ዳባን እዚህ ጋብዛለሁ። Thank you.
እርስ በርስ በመገባበዝ ሰዓታቸውን እንዳንገል። እሺ፣ በፕሮግራማችን መሰረት የሚቀጥሉት ተናጋሪ ዶክተር ከበደ ጎበና ገላን ናቸው። ዶክተር ከበደ ያው ቀደም ሲል መቶ አለቃ አምሳሉ እንደገለጸው ይሄንን ፎረም ከመጀመሪያውኑ በመመስረቱ ሂደት ውስጥ ከፍተኛ አስተዋጽኦ ሲያደርጉ ከነበሩት ወንድሞች መካከል አንደኛ ነው። የሚገርማችሁ በዚህ አዳራሽ ውስጥ ዛሬ ከኮሌጆች፣ ከዩኒቨርሲቲዎች የመጡ ብዙ ልጆች አሉ። እነዚህን የሚያስተምራቸውን ልጆች encourage እያደረገ ይኸው እንደዚህ ስለ ኢትዮጵያ አንድነት የሚነጋገር ስብሰባ ተዘጋጅቷል እና ሂዱ ብሎ ወደዚህ የላካቸው ዶክተር ከበደ ነው። እና ዶክተር ከበደ በ Metropolitan State University የ political science እና international relation መምህር ናቸው እና ስለ አንድነት አስፈላጊነትና መድረኩ ምን እያከናወነ እንደሆነ በአጭሩ መልእክት ያቀርቡልናል። ዶክተር ከበደን አመሰግናለሁ።
ጤና ይስጥልኝ ለሁላችሁ። ከሁሉ አስቀድሜ የእስላምና የክርስቲያን ሃይማኖት አባቶች የሆናችሁ፣ ይህንን በኮሎራዶ ያቋቋምነውን የውይይት መድረክ ለመባረክ እና ለመመረቅ እዚህ ስለተገኛችሁ፣ እንዲሁም አየር አቋርጣችሁ ወይም ደግሞ ሀገር አቋርጣችሁ ከተለያየ ቦታና ከተለያየ ሀገርና ከተለያየ state በመካከላችን ጊዜያችሁን ሰውታችሁ የተገኛችሁ አርቲስቶች ከልብ የመነጨ ምስጋናዬን አቀርባለሁ። ሐሰን እንዳለው ባጭሩ ወደ ተሰጠኝ አጀንዳ ነው የሚሄደው። ግን መድረክ ቀላል አይደለም። እንግዲህ ያው ስልጣን ሲሰጣችሁ ወጣ ማለት ይቻላል፣ ግን በተቻለኝ መጠን ላለመውጣት ሞክራለሁ። የኔ አርዕስቱ ምንድን ነው የሚለው? በውጭ ሀገር ያለው የኢትዮጵያ ሕዝብ ወይም ዲያስፖራ የሚባለው አደረጃጀት ችግሩ ምንድን ነው የሚለውን ተናገር ነው ያሉኝ። ለምንድን ነው ይህንን ያሉኝ? የኛ አንዱ የዲያስፖራ፣ እኔ እንኳን አገር ቤት በነበርኩበት ጊዜ ይህንን ቃል ህዝባዊ ድርጅት ነበር የምንለው። ያው እንደፈለጋችሁ፣ ያው እናንተ እንግዲህ ያው አሜሪካዊ ብሪቲሽም እየሆናችሁ ስለሆነ ዲያስፖራ እያልን እንጥራው እንጂ ህዝባዊ ድርጅት ነው። ስለዚህ የመጀመሪያው point ኤ ለመናገር የሚፈልገው ተገናኝተን ከተለያየ ብሔረሰብ፣ ከተለያየ እምነት፣ ከተለያየ የፖለቲካ፣ ከተለያየ የ field እንትን ተሰብስበን ይህን ስናቋቁም የመጀመሪያው ጥያቄያችን በውጭ ሀገር ያሉት ዲያስፖራዎች ተደራጅተዋል። ከተደራጁ በኋላ ግን ችግራቸው ምንድን ነው? ይበተናል። ስለዚህ በዛ ላይ ነበር ያተኮርነው። እንዴት እናደርግ እንዳይበተን ይሄ ድርጅት። ለዚህ መሰረታዊ የሆነው ውስጥ ደንቡን እናውጣ ብለን ይሄንን የውስጥ ደንቡን እንትን በተመለከተ ያደረግነው ምንድን ነው? የአሜሪካን ሕግ አጥንተን፣ የዓለም አቀፍን ሕግ በደንብ ተመርኩዘን ድርጅታችን የፖለቲካ ድርጅት ሳይሆን ኢትዮጵያውያንን ለማሰባሰብ የተቋቋመ የህዝባዊ ድርጅት መሆኑን በደንብ ሰልቀን አስበንበት ያቋቋምነው ድርጅት ነው። ስለዚህ አሁን እኔ መግለጽ የሚፈልገው ምንድን ነው? እዚህ ቤት ውስጥ ያላችሁ በሁላችንም በኩል ተጋብዛችሁ የመጣችሁት በማንኛውም ጊዜ እዚህ ድርጅት ውስጥ ገብታችሁ የመሳተፍ መብት አላችሁ፣ ክፍት ነው። ይሄንን ለማድረግ ዓላማ ምንድን ነው? ምን ጥቅም ለማግኘት ነው ወደዚህ የምንመጣው የሚል ጥያቄ ልታነሱ ስለምትችሉ፣ እኛ ደሞዝ አንከፍላችሁ፣ ምንሰጠውም ሌላ ገንዘብ ወይም ደግሞ ሌላ አይነት እንትን ስጦታ የለውም። ግን እዚህ ድርጅት ውስጥ ብትመጡ የወንድማማችነት፣ የፍቅር፣ የአንድነት ስጦታ ነው የምንሰጣችሁ። ይሄ እውነት ነው ወይ፣ ይቻላል ወይ የሚል ጥያቄ ይነሳል። በተለይ ብሔረሰብን በተመለከተ እንግዲህ አይታችኋል። ያው ሰብሳቢያችን ሁሴን ነው። ሁሴን አብዱላሂ ኦሮሞ ነው ብሔረሰቡ፣ ቁቤ ነው መሰረቱ። ቅድም እንዳለው ቁቤን እንዳትነኩብኝ ብሎ ሁልጊዜ ሽንጡን ገትሮ የሚከራከርና ሊሞትለት የተዘጋጀ ሰው ነው። ዶክተር አበራ ደግሞ እቺን ፊደል እንዳትነኩብኝ፣ እቺ አጠረች፣ እቺን አስተካክሉ እያለ የሚጎተጉተን ነው ሁልጊዜ። ስለዚህ እዚህ ድርጅት ውስጥ ያለው ማንኛውም ሰው በዓላማው ካመነበት፣ ዓላማው ማለት አንድነት ማለት ነው። ስለዚህ የሚፈርስ ድርጅት አይደለም ያቋቋመው። ለምን በሉኝ፣ ሌላ ለመጨመር የሚፈልገው ለመውጣት የፈለገ እሳ ሰው እንዴት ነው አልፈልግም ብሎ ይሄን ድርጅት እወጣለሁ ቢልሳ የሚል ጥያቄ አስገብተናል። እንትን ህጋችን ውስጥ ምንድን ነው የሚለው? እወጣለሁ ብሎ ሳይሆን አልወጣም ብሎም እዛ ውስጥ ደግሞ እበጠብጣለሁ የሚል ከሆነ ቆልፈናል በህግ፣ ይወጣል። እወጣለሁም ካለ በዛ ዓላማ ማለት በአንድነቱ የማያምንበት ከሆነ በሩ ክፍት ነው። ስለዚህ ኑ፣ እስከምትችሉ ድረስ ስሩ ከኛ ጋር። ወገኖቼ፣ ውድ ኢትዮጵያውያን፣ በ27 ዓመት ውስጥ ለመጀመሪያ ጊዜ ነው የዚህ አይነት ድርጅት ውስጥ የሚገባው። ለምን እንደሆነ ታውቃላችሁ? አገራችን ውስጥ በተቋቋሙት ድርጅት ውስጥ በተለያየ ድርጅት ውስጥ ሰርቻለሁ። ከኔ የበለጠ ደግሞ የሰራችሁ ሰዎች ልትኖሩ ትችላላችሁ። እኔ አርቲስቱ ስላለ እዚህ አርቲስት ለመሆን ሳይሆን እንደው አንዳንድ እንትኖችን መፈክሮችን ላስታውሳችሁ። የመጀመሪያው መፈክር ትዝ ይላችሁ እንደሆነ ግራ እጅ አውጥተን ነበር የምንለው፣ ኢትዮጵያ ትቅደም የሚል ነው የነበረው። ይሄንን ኢትዮጵያ ትቅደም የሚለውን ለማስፈጸም አሁን እንደገና ደግሞ ያልተማረው ይማር ተብሎ እንደገና እድገት በህብረት እያለ የተማረውን ወደ ገጠር ማስወጣት ጀመረ። ሰው መደራጀት ጀመረ። ከተደራጀ በኋላ ግን እንደገና አሁን መፈክሮቹ በዙ። እንደገና ደግሞ ዲሞክራሲ፣ ዲሞክራሲ ብቻ አይደለም እኮ አሁኑኑ የሚሉት ደግሞ አሉ። አሁኑኑ ብቻ ሳይሆን ደግሞ ያለ ገደብ የሚሉት አሉ። ይሄ እኔ እንግዲህ ቅድም ብያለሁ፣ የፖለቲካ ድርጅት አይደለም ድርጅታችን። የፖለቲካን ምንነት የፖለቲካን ሳይንስነት ስለማናውቅ ያኔ በዚህ ጥላ ውስጥ የተሰማሩት ወንድምና እህቶች የተለያየ መፈክር በማሰማታቸው መገዳደል ተጀመረ። ብዙ ውጣ ውረድ አልፈን ነው እዚህ የደረስነው። ስለዚህ ይሄንን ድርጅት ያቋቋምነው ይሄን ሁሉ ግምት ውስጥ በማስገባት ኢህአፓው፣ ኢሰፓው፣ የፈለገው እንትን ቢሆን አዮማው እዚህ ውስጥ ቢመጣ በሩ ክፍት ነው ለማለት ፈልጌ ነው፣ በአንድነት እስካመነ ድረስ። ስለዚህ ወደፊት እኔ ብዙ ለመናገር ሳይሆን እዚህ ውስጥ አንድ ሁልጊዜ የሚያሳስበኝ ነገር አለ። ምንድን ነው? እኛ ያጣነው አንድ ነገር ነው ያለው። ምንድን ነው? አንድነትና መሻሻል፣ አንድነትና መቻቻል ነው ያጣነው።
ይቺን ቁልፍ ነገር ይዘው ደግሞ የውጭ ዜጎች ይበጠብጡናል። አንድ ምሳሌ ልስጣችሁ። የአሁኑ የኢትዮጵያ ሕገ መንግስት ሲወጣ ረቂቁን አግኝቻለሁ ወይም ደግሞ አግኝተናል። ተማሪ በነበርኩበት ጊዜ ውጭ ሀገር ስንነጋገር ስለዚህ ሕገ መንግስት አሁን የሚያነታርኩንን አገሪቱን ብትንትኑን ያወጡትን አንቀጾች አውጡ አልናቸው። ይሄ ነገር መውጣት አለበት አለ። አልሰሙንም። እዚህ ደረጃ ላይ ደርሰውናል። መከፋፈል ብቻ ሳይሆን የመጀመሪያው እንከን ያደረጉት አገራችንን ቆርሰዋል። አንገታችንን ቆርጠዋል። ደማችን ያፈሰስንበትን ቀይ ባህራችንን አስወስደውብናል። ስለዚህ በዚህ ሁሉ የተንገፋገፈ እዚህ ውስጥ እኮ ቅድም ብላችኋል፣ ኮሎኔሉ ወታደሩ አለ። ጥፋቱ ምንድን ነው? እናት ሀገሬ ወይም ሞት ብሎ ነው ተሰልፎ የነበረው። እዚህ ውስጥ እኮ ሃይማኖተኞች አሉ። እዚህ ውስጥ እኮ ሙዚቀኞች አሉ። ሙዚቀኞቹ ለምንድን ነው እዚህ አሜሪካ ሀገር ውስጥ የመጡት? የመንግስት ፎዞ ተብሎ ወርቃማ የሆነ ድምፃቸውን ሀገራቸው ውስጥ ሆኖ እንዳይዘምሩ መድረኩ ስለሌለ ወይንም ደግሞ ስለተንቋሸሸባቸው ነው ሀገራቸውን ጥሎ የመጡት። ስለዚህ የእኛ ድርጅት ይህን ሁሉ ግምት ውስጥ አስገብቶ ነው መተዳደሪያ ደንባችንን አውጥተን እዚህ የመጣ ነው ዛሬ ከእናንተ ፊት። ይሄንን ሁሉ የተሰባሰባችሁና ከኛ ጋር የሆናችሁት አንደኛው የኛ መተዳደሪያ ደንብ ምንድን ነው? ከተደራጀን በኋላ ወደ ህዝቡ እንውጣ። ወደ ህዝቡ በምንወጣበት ጊዜ ደግሞ ገንዘብ ኑሮን ሳይሆን እኛ ያለችንን ከኪሳችን ውስጥ አሰባስበን ሰው ጋብዘን ለእናንተ አቅርበናል። እንግዲህ ይህንን እኔ ይሄን ያክል ይሄን አድርጉ ይሄን አምጡ ግዴታ የለበትም። ቅድምም ብያለሁ። እንትን ላይ ምን ለማለት ፈልጌ ነው፣ በጀት የለንም። ከዜሮ ነው የጀመርነው። እንደ አሜሪካ ህዝብ አሜሪካ በ1776 ነው አሜሪካ የሆነችው፣ ነፃነቷን ያገኘችው። ዛሬ አሜሪካ አንድ ቁጥር ነች በዓለም ላይ፣ ዓለምን ትመራለች። ኢትዮጵያ የት ነው ያለችው? መቼ ነው የተቆረቆርነው? መቼ ነው የተመሰረትነው? ታዲያ ምንድን ነው ችግራችን? አንድነት ነው። አንዱ መሪ ይመጣና ይጀምራል። ከተወሰነ በኋላ ያነሱታል። ከተወሰነ በኋላ እንደባደባለን፣ እንገዳደላለን። እናቁም ነው የእኛ ድርጅት ዓላማችን። ይህን ሁሉ አቁመን አንድ እንሁን ነው የእኛ ድርጅታችን። ቅድም ቸርነት እንዳለው የኔ ትምህርቴ የዚህ አይነት ነገር ነው። ፖለቲካ ነው፣ ዓለም አቀፍ ግንኙነት ነው፣ ዓለም አቀፍ ሕግ ነው። ይሄን ሁሉ ዲስኩር እንትን ማለት አይደለም። እዚህ ምን ለማለት ነው የፈለግኩት፣ የእኛ ድርጅት የአሜሪካን ሕግም ሆነ የዓለም አቀፍን ሕግ ተከትሎ የተቋቋመ ድርጅት ሁሉንም ኢትዮጵያዊ ወይንም ደግሞ ባንዲራችንን ባንዲራዬ ነው ብሎ ያመነበትን ሰው እንዲመጣ ነው። አማርኛ ተናጋሪ የሆናችሁ ወንድሞቼን አባቶቻችንን ይቅርታ ጠይቅና አንድ secret ወይም ደግሞ አንድ ምስጢር ለመናገር እፈልጋለሁ። ምስጢሩም በኋላ የሆነ አስተርጓሚ ይነግራችኋል ወይም ራሴ አስተረጉማለሁ፣ ቃል እገባለሁ እንትን ለማለት። Obbolaan koo, haadhoo koo, biyya koo, Itoophiyaa, Oromoo addana jirtu dhuftaniittu, adaraa Waaqayyoo har'aa kaasaati na amanaa, nan sodaatinaa, biyya koof nan du'a jedheen biyyaa ba'e. Ati Amaara, ati Guraageedha, Shinaashaa, ati Agawoodha jennee waliin hirru. Hin baqatinaa. Yaa'iin hoo jiru koottaa dubbadhaa. Mana teenya waliin hamannu, koottaa wal qabadhaa, waldaa keenya keessa galaa. ተረጉማለሁ ያልኩት ወንድሞች፣ ወገኖች፣ ኦሮሞዎች እዚህ ያላችሁ ኑ ከኛ ጋር ሁኑ። አንተ አማራ ነህ፣ አንተ ጉራጌ ነህ፣ አንተ አገው ነህ ብላችሁ ቤት ቁጭ ብላችሁ እንዳትነጋገሩ። እዚህ ኑ፣ ፊት ለፊት እንነጋገር። አንድ ነን። ኢትዮጵያ አንድ ነች። ኢትዮጵያ ለዘላለም ትኑር። አንድ ቃል፣ አንድ ቃል በመጨረሻ የምትችሉትን ያክል አላስቸግርም። አንዳንዶቻችሁ ከራሴ ጀምረን part time ነው የምንሰራው፣ ግን ኮሎራዶ እግዚአብሔር ይስጠው minimum wage 10 ነው። የምትችሉትን ያክል መጨረሻ ላይ እስቲ ለዚህ ድርጅት ያው ይሄ እንግዲህ የምታውቁት ነው ብያለሁ። ዜሮ ነው የሚጀምረው። አጠፋውን ግን አንድ ቀን መልስ ይሆናል። ለግሱ ለዚህ ድርጅት። አመሰግናለሁ።
በኪነ ጥበቡ ዘርፍ እጅግ የምንወዳቸውና የምናደንቃቸው አንጋፋ አርቲስቶች እዚህ ዛሬ ከኛ ጋር ቆይታ ያደርጋሉ። በመጀመሪያ በጣም የምንወዳቸው የምናደንቃቸው ድምፀ መረዋ የማሲንቆ ጌታ እባካችሁ ሻምበል በላይነህን በታላቅ ሞራልና አክብሮት እጅ ነስታችሁ ወደ መድረክ እንድትጠሩልኝ። መልካም ጊዜ፣ መልካም ቆይታ። እኔ ከአፍታ ደቂቃ በኋላ እመጣለሁ። በየመሃሉ ጣል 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 አደርጋለሁ። በድጋሚ ታማኝ እንኳን ሰላም መጣህ።
አያሳዝንም ወይ የታሪክ ሲለማ ችግር ለችግር በጥፋት ላይ ጥፋት